በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መጽሐፈ ስንክሳራችን በዚችም ቀን ታላቅ የከበረ ሐዲስ ሐዋርያ የትሩፋትን መምህር የሆነ አባታችን ተክለ ሃይማኖት አረፈ ብሎ ይነግረናል። ነሐሴ 24ን ስናስብ እኚህን ታላቅ ኢትዮጵያዊ አባት የእረፍታቸውን በዓል በታላቅ ክብር ቅድስት ቤተክርስቲያናችንም ታስባለችና እኛም እንደ እግዚአብሔር ፈቃድ ወደ እናንተ በምናደርሰው በዚህ በማህደረ ተዋህዶ መርሃ ግብራችን ዋኖቻችሁን አስቡ የሚል መርሃ ግብር እንዳለን ታውቃላችሁ። እንግዲህ ከዋኖቻችንም ደግሞ አንዱ የሆኑትን እኚህን ታላቅ አባት የምናስብበትን መርሃ ግብር ነው ይዘን የተመለስ ነው። የእረፍታቸውን በዓል መታሰቢያ ከሕይወታቸው ከታሪካቸው በመረዳት አባታችን ማን እንደሆኑ የበለጠ እንድናውቃቸው፣ እንድንረዳቸው፣ በአማላጅነታቸውም እንድንታመን የሚያጠይቀውን መርሃ ግብራችንን መድኃኔዓለም ኢየሱስ ክርስቶስ ሊያስተምረን አምላከ ቅዱሳን ለዚህ ያደረሰን። አሁንም ቸርነቱን አብዝቶ ምሕረቱን ከሁላችንም ሳያጓድል ለዚህ ሰዓትና ደቂቃ በይቅርታው ብዛት ጠብቆ ያደረሰን አምላካችን አምላከ ተክለ ሃይማኖት፣ አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ሐዋርያት፣ አምላከ ነቢያት፣ አምላከ ደናግላን፣ አምላከ መነኮሳት፣ አምላከ አበው ቀደምት ስሙን ጠርተን አምላክነ አምላክነ ስንለው በእነዚህ በመረጣቸው ባከበራቸው ባጸደቃቸው ለእኛም በቃል ኪዳናቸው ታምነን ወደሱ ልመና ጸሎታችንን እንዲያደርሱልን በታመንባቸው ወዳጆቹ ሲል ስለ እነዚህ ሁሉ ብሎ ምሕረትና ደግነቱን እንዲያበዛልን እየተማጸን ነው። ይችንም ቀን ስላሳየን ከምንም ነገር በላይ ክብርና ምስጋና ላንተ ለገናናው ስም ይሁን እንለዋለን። አማላጅቱም ልመና ጸሎቷ እንደ ዓይን ጥቅሻ የሚደርሰው ሁልጊዜም እኛን የሚጠብቀን ቃል ኪዳኗ ይዞናል፣ ከልሎናል፣ ሰውሮናልና ስሟ የከበረ የተመሰገነ ይሁን። የጻድቁ የአባታችን አቡነ ተክለ ሃይማኖትን ታሪክ አጠር ባለ መልኩ ወደ እናንተ ምንጭ ጠቅሰን የምናደርሰው መርሃ ግብራችንን እንዲህ እንከታተላለን። ማህደረ ተዋህዶን ነው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ተዘጋጅቶ የሚቀርብልንን መርሃ ግብራችንን ማዳመጥ የጀመርነው። አባታችን ተክለ ሃይማኖት በቡልጋ ደብረ ጽላልሽ ወይም ዞረሬ ቅዱስ ሚካኤል ቤተ ክርስቲያን ክልል ከአባታቸው ከጸጋ ዘአብና ከእናታቸው ከቅድስት እግዚአብሔር ታኅሳስ 24 ቀን በ1197 ዓ.ም ተወለዱ። በ40 ቀናቸው ክርስትና ሲነሱ ስማቸውን ፍስሐ ጽዮን አሏቸው። ትርጓሜውም የጽዮን ደስታዋ ማለት ነው። በዚሁ ዓመት በተወለዱ በሦስተኛው ቀን ታኅሳስ 26 ቀን በዕለተ እሁድ ከጠዋቱ 3 ሰዓት ሲሆን ከእናታቸው እቅፍ ወርደው በተአምራት አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድም ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብለው ፈጣሪያቸውን አመስግነዋል። ይኸውም ሕፃን ሆኖ ማመስገን በዳዊት ቃል ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ ስለ ጠላትህ ጠላትንና ቂመኛን ለማጥፋት ተብሎ የተነገረውን የትንቢት ቃል የሚተረጉምልን ነው። መዝሙር 8። በወላጅ አባታቸው በካህኑ ጸጋ ዘአብ ግብረ ዲቁናን ስርዓተ ቤተ ክርስቲያንን ሲያጠኑ ከቆዩ በኋላ በተወለዱ በ15 ዓመት ዕድሜያቸው ጌርሎስ ወይም ቄርሎስ ከተባሉት ግብፃዊ ጳጳስ ዲቁናን በ1212 ዓ.ም ተቀበሉ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 10። ዕድሜያቸው 22 ዓመት ሲሆን በ1219 ዓ.ም ከላይ ከተገለጹት ሊቀ ጳጳስ የቅስናን ማዕረግ ተቀበሉ። ከጓደኞቻቸው ጋር ለአደን ሄደው ሳለ ጌታችን ኢየሱስ ክርስቶስ ተገልጾ ከዚህ በፊት በደማስቆ ቅዱስ ጳውሎስን ለሐዋርያነት እንደመረጠው እርሳቸውንም ለኢትዮጵያውያን ክርስቲያኖች ሐዲስ ሐዋርያ እንዲሆኑ መርጦ ከአውሬ አዳኝነት ሰውን በትምህርተ ወንጌል እያደኑ ለመንግሥተ ሰማያት እንዲያበቁ ጠራቸው። የሐዋርያነት ስማቸውንም ተክለ ሃይማኖት ብሎ ሰየመው። ከዚህን ጊዜ ጀምሮ ተክለ ሃይማኖት ተብለው መጠራት ጀመሩ። ማቴዎስ ምዕራፍ 4 ቁጥር 18 እስከ 22፣ የሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 18። በመቀጠልም ሁሉን ትተው ወንጌለ መንግሥተ ሰማያትን ለማስተማር በምናኔና በሐዋርያነት ተልኮ ለኢትዮጵያውያን ሐዲስ ሐዋርያ በመሆን የማስተማር ስራቸውን ቀጠሉ። ሉቃስ ምዕራፍ 10 ቁጥር 3፣ ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 1። ከ1219 እስከ 1222 ዓመተ ምህረት ድረስ በከተታ 3 ዓመት ወንጌልን አስተማሩ። ቀጥለውም 9 ወር በዊፋት አገልግሎታቸውን ፈጽመዋል። ሮሜ 12 ቁጥር 7። ከ1222 ዓመተ ምህረት ጀምሮ እስከ 1234 ዓመተ ምህረት ድረስ ዳሞት በተባለው ስፍራ ወይም በወላይታ ሀገር ለ12 ዓመታት ህዝቡን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ በትምህርትና ተአምራት መልሰዋል። ቤተ ክርስቲያንንም አንጸዋል። በሀገሩም ዲያብሎስ በዛፍ ላይ አድሮ አምላክ ነኝ እያለ ለረጅም ዘመናት ህዝብን ሲያስትባት የነበረችውን ዛፍ በተአምራት ከስሯ ነቅለው በሃይማኖት አፍልሰዋታል። በዚህም ተግባራቸው ጌታችን በቅዱስ ወንጌል የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ሾላ ተነቅለህ ወደ ባህር ተተከል ብትሉት ይታዘዝላችኋል ያለውን አምላካዊ ቃል በተግባር አስመስክረዋል። ሉቃስ ምዕራፍ 17። ከዚህም ጊዜ በኋላ በእግዚአብሔር ትእዛዝና ፈቃድ ወደ አማራ ሳይንት ወሎ በመሄድ ስርዓተ ምንኩስናን ከአባ በጸሎተ ሚካኤል ገዳም ገብተው ከ1234 ዓ.ም እስከ 1244 ዓመተ ምህረት ለ10 ዓመታት የረድእነት ሥራ በመስራትና ገቢረ ተአምራትን በማሳየት ጌታችን በቅዱስ ወንጌል ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን፣ እንዲሁም የሰው ልጅ ወልደ እጓለ እመሕያው ክርስቶስ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ያለውን መለኮታዊ ትእዛዝ በተግባር ፈጽመው አሳይተዋል። ማቴዎስ ምዕራፍ 20 ቁጥር 26። ከ1244 ዓ.ም እስከ 1254 ዓ.ም ድረስ አባ ኢየሱስ ሞዓ ወደሚገኙበት ገዳም ሐይቅ ቅዱስ እስጢፋኖስ በቅዱስ ሚካኤል መሪነት ሐይቁን ወይም ባህሩን በእግራቸው እንደ ደረቅ መሬት በመርገጥ ወደ ደሴቲቱ ገብተው የምንኩስና ተግባራቸውን በመቀጠል በግብረ ሐዋርያትና በወንጌል የተነገረውን የእርድናን ወይም የአገልግሎትን ትሩፋት ከፍጻሜ አድርሰዋል። በአባ ኢየሱስ ሞዓ እጅም የምንኩስናን ቀሚስ የንጽህናን ምልክት ተቀብለዋል። ለዚሁም ምስክር የሚሆኑን ጥቅሶች ከሐዋርያት ሥራ፣ ከዮሐንስ ወንጌልና ከማቴዎስ ወንጌል ለአብነት እንዲህ እንጠቅሳቸዋለን። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታችን የኢየሱስ ክርስቶስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። የሐዋርያት ሥራ ምዕራፍ 20 ቁጥር 33። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ቅዱስ ጴጥሮስም ከታንኳይቱ ወርዶ ወደ ጌታችን ኢየሱስ ክርስቶስ ሊደርስ በውሃው ላይ ሄደ። ማቴዎስ ምዕራፍ 14 ቁጥር 28። ከ1254 ዓ.ም እስከ 1266 ዓ.ም ድረስ ለ12 ዓመታት በትግራይ ሀገረ ስብከት ወደሚገኘው አቡነ አረጋዊ ወዳቀኑት ደብረ ዳሞ ገዳም ገብተው በጊዜው ከነበሩት አበምኔት ከአባ ዮሐኒ ቆብና አስኬማ ተቀብለው በገድል በትሩፋት መንፈሳዊ ተጋድሏቸውን ቀጠሉ። ክቡር አባታችን ተክለ ሃይማኖት ከደብረ ዳሞ ገዳም ወደ ሌላ በመሄድ ወይም ለመሄድ ሲነሱ አበምኔቱና መነኮሳቱ ሲሸኟቸው 40 ክንድ ወይም 20 ሜትር ርዝመት ያለው ገመድ ገደሉን ለመውረድ እንደጀመሩ ገመዱ ከካስማው ስር በመቆረጡ እንዳይወድቁ በተሰጣቸው 6 የብርሃን ክንፎች እየበረሩ 3 ምዕራፍ ያህል ተጉዘው ከየብስ አርፈዋል። ዛሬ በዚያ ባረፉበት ቦታ ላይ በስማቸው ቤተክርስቲያን ታንጾ ይገኛል። ከዚያም ወደ ገዳመ ዋሊ ገቡ። በዚህም ጊዜ ነቢዩ ኢሳይያስ በትንቢቱ ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ያለው ቃል ኢሳይያስ 40 ቁጥር 29 በጻድቁ በቅዱስ አባታችን ተክለ ሃይማኖት ሕይወት ተተርጉሟል፣ ተፈጽሟል። ከ1266 ዓ.ም እስከ 1267 ዓ.ም ድረስ አንድ ዓመት ሙሉ ገዳማተ ትግራይን፣ ኢየሩሳሌምንና ግብጽ ያሉትን ገዳማትና ቅዱሳት መካናትን ሊጎበኙ ወይም ሲጎበኙ ቆይተዋል። ከዚህ በኋላ አንድ ወር ሙሉ ዳዳ በተባለ ስፍራ ቆይተው በዚያ ይመለክ የነበረውን ቁመቱ 75 ክንድ የሆነውን ዘንዶ በጸሎት ኃይል በተአምራት ገድለውታል። በአርባቱ እንስሳት ጸወርተ መንበር ኪሩቤል ስም ቤተ ክርስቲያን አሳንጸው ታቦተ ሕግ ወይም ጽላተ ሕግ አስገብተዋል። ከሴቶችና ከልጆች ሌላ 3000 በጣዖት የሚያመልኩ ወንዶችን ወደ ክርስትና መልሰው አጥምቀው አቁርበዋል። በዚህ ግብራቸውም መድኃኒታችን እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ያለው ቃል ተፈጽሞላቸዋል። ሉቃስ ምዕራፍ 10 ቁጥር 19። ክቡር ዳዊት በመዝሙሩ በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ፣ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ ያለውን ኃይለ ቃል ተግባራዊ አድርገዋል። መዝሙር 90 ቁጥር 13። ከ1267 ዓ.ም እስከ 1289 ዓ.ም ድረስ በደብረ ሊባኖስ ካለችው ገዳመ አስቦ ዋሻ ገብተው 8 ጦሮችን ሁለቱን በፊት ሁለቱን በኋላ፣ ሁለቱን በቀኝ፣ ሁለቱን በግራ ተክለው እጆቻቸውን በትዕምርተ መስቀል አምሳል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀሉን በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾም በጸሎት በአርምሞ ተወስነው ሲጋደሉ ከቁመት ብዛት የተነሳ ጥር 4 ቀን 1282 ዓ.ም አንዲቱ የእግራቸው አገዳ ተሰብራለች። ደቀ መዛሙርቱም የመንፈሳዊ አባታቸውን ስባር አጽም አክብረው ከመንበሩ ስር አኑረውታል። እግራቸው እስኪሰበር የቆዩባቸው ዓመታት በቁጥር 22 ናቸው። በዓለም የደከመ ለዘላለም ይድናል ጥፋትን አያይምና ብለው መዝሙር 48 ቁጥር 9፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 እስከ 2፣ ንጉሱ ዳዊትና ሐዋርያው እንደተናገሩት ክቡር አባታችን ከኃጢአት ርቀው መስቀል ተሸክመው ራስን በመካድ በመስዋዕትነት ሕይወት ፈጣሪያቸውን አገልግለዋል። ማቴዎስ 16 ቁጥር 24። በመዓልትና በሌሊት በትጋትና በቁመት በተጋድሎ ብዛት አንዲት የእግራቸው አገዳ ስትሰበር ዕድሜያቸው 92 ዓመት ሆኖ ነበር። መዝሙር 3 ቁጥር 1፣ መዝሙር 108 ቁጥር 24፣ መዝሙር 131 ከቁጥር 1 እስከ 5፣ ሉቃስ ምዕራፍ 18 ከቁጥር 7 እስከ 8፣ ሉቃስ ምዕራፍ 21 ቁጥር 36፣ ዕብራውያን ምዕራፍ 11 ቁጥር 38። ከ1289 ዓ.ም እስከ 1296 ዓ.ም ለ7 ዓመታት በአንድ እግራቸው ብቻ ቆመው ያለ ምግብ በትህርምት ሌትም ቀንም እንቅልፍ ባይናቸው ሳይዞር እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድነትን ሲለምኑ ኖረዋል። ከሰባቱ ዓመታት ውስጥ ጥቂት ውሃ የቀመሱት በአራተኛው ዓመት ብቻ ነበር። ማቴዎስ 4:4፣ የሐዋርያት ሥራ ምዕራፍ 14 ቁጥር 22፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 26። በዚህን ጊዜ ጌታችን ተገልጦ ሰባት የሕይወት አክሊላትን፣ አንዱ ስለ ቀናች ሃይማኖታቸው፣ ሁለተኛ ሃይማኖትን ለማስተማር ስለ መዞራቸው፣ ሶስተኛ ባላመኑ ሰዎች እጅ ደማቸው ስለ መፍሰሱ፣ አራተኛ አምልኮተ ጣዖታትንና አጋንንትን ስለማጥፋታቸው፣ አምስተኛ ወደ ኢየሩሳሌም ተመላልሰው ስለመውረዳቸው፣ ስድስተኛ በቁመት ብዛት አንድ የእግራቸው አገዳ ስለመሰበሩ እና ሰባተኛ ስለ ጾማቸውና ስለ ልባቸው ንጽሕና ሰጥቷቸዋል። ዝክራቸውን በማዘከር መታሰቢያቸውን የሚያደርጉ ሁሉ በዚህ ዓለምም ሆነ በወዲያኛው ዓለም ፍጹም ዋጋ ፍጹም ክብር እንደሚሰጣቸው ጌታችን ቃል ኪዳን ገብቶላቸዋል። ያዕቆብ ምዕራፍ 1 ቁጥር 12፣ ራእይ ዮሐንስ ምዕራፍ 14 ቁጥር 12፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6። በመጨረሻም እስከ ነሐሴ 24 ቀን 1296 ዓ.ም ድረስ ለ10 ቀናት በሕመም ቆይተው ፈጣሪያቸው የገባላቸውን ቃል ኪዳን ለመነኮሳት መንፈሳውያን ልጆቻቸውና ደቀ መዛሙርቶቻቸው ከነገሩ በኋላ በክብር አረፉ። መዝሙር 115 ቁጥር 6። በአካለ ነፍስ ግን ወደሚናፍቁት ፈጣሪያቸው ሄደዋል። ፊልጵስዩስ ምዕራፍ 1 ቁጥር 23። መድኃኒታችን ኢየሱስ ክርስቶስ በዕለተ ዕረፍታቸው አጽማቸው እስከ 57 ዓመት ለ29 ዓመታት በጸለዩበት በደብረ አስቦ ዋሻ ይቀበራል። ከ57 ዓመት በኋላ በዚች ገዳም አደባባይ በስምህ ታላቅ ቤት ልጆችህ ሰርተው ስጋህን አፍልሰው በውስጡ ያኖራሉ ብሎ ቃል ኪዳን በገባላቸው መሰረት በ1353 ዓ.ም በአቡነ ሕዝቅያስ ዘመን በግንቦት 12 ቀን ከዋሻው ወደ ታላቁ ቤተ ክርስቲያን በእግዚአብሔር ፈቃድ ፍልሰት አጽማቸው ሆኗል። ቅዱስ ዳዊት ስለ ቅዱሳን መከራና ክብር ባነሳበት አንቀጹ የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል፣ እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም በማለት ታላላቅ የእግዚአብሔርን ሥራ ሲሰራ የኖረ አጽማቸው በተዘጋጀለት ቦታ በክብር ሊያርፍ ችሏል። መዝሙር 33 ቁጥር 19። አባታችን ጻድቁ አቡነ ተክለ ሃይማኖት ዛሬም በአጸደ ነፍስ ሆነው ፈጣሪያቸው የገባላቸውን ቃል ኪዳን በማሰብ ስለኛ ስለ ኃጥአን ይቅርታንና ምሕረትን በመጠየቅና በማሰጠት ላይ የሚገኙ ገድለኛ አባታችን ኢትዮጵያዊ ሐዋርያ ናቸው። መዝሙር 67 ቁጥር 35፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 26። ጸሎታቸውና በረከታቸው ረድኤታቸውና ምልጃቸው በመላው ሕዝበ ክርስቲያንና በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አገልጋዮች ሁሉ ላይ ለዘላለሙ አድሮ ይኑር። አሜን አሜን። ይሁንልን፣ ይደረግልን።
እግዚአብሔር አምላካችን እንደወደደ ለዛሬ አጠር ባለመልኩ በተለይ የጻድቁ አባታችን የአቡነ ተክለ ሃይማኖትን ያውም በዓመተ ምሕረት የተከፈለውን አገልግሎታቸው ምን እንደሚመስል የመጀመሪያው ምንጫችን በዚህ መልኩ ገልጾልናል። ከላይ በርዕስነት ብቻ የጠቀስነው መጽሐፈ ስንክሳራችን በየዕለቱ የሚነበበው መጽሐፈ ስንክሳር ደግሞ የጻድቁ አባታችን የአቡነ ተክለ ሃይማኖትን በተለይ አሁን ካደረስናችሁ ለየት ባለ መልኩ መግቢያው ላይ ስለ ልደታቸው የሚነግረን ስላለ ያንኑ እንደው የግድ ማስተላለፍ ስላለብን ወይም ለእናንተ ማድረስ ስላለብን ለሁላችንም አሁንም የጻድቁን በረከት እንሳተፍ ዘንድ መጽሐፈ ስንክሳራችን እንዲህ ብሎ የሚያነሳውን የተወሰኑትን ብቻ ለማየት እንሞክራለን። በዚህችም ቀን ታላቅ የከበረ ሐዲስ ሐዋርያ የትሩፋትን መምህር የሆነ አባታችን ተክለ ሃይማኖት አረፈ። የዚህም ቅዱስ የአባቱ ስም ጸጋ ዘአብ የእናቱ ስም እግዚአርያ ነው። እኒህም ቅዱሳን ለኢትዮጵያ የሃይማኖት ብርሃንን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። እግዚአርያም መካን ስለሆነች ልጅን ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህም ነገር እያሉ የዳሞት ገዥ ሞተለሚን ሰይጣን አነሳሳው። የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ። የሀገር መኳንንቶችም በየተራቸው ሚስቶቻቸውን ይሰጡታል። ከማረከውም ደም ግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶቹ ያደርጋቸዋል። በዚያም ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔርም ፈቃድ በባህሩ ውስጥ ተሸሸገ። ሚስቱን እግዚአርያንም ወታደሮቹ ማረኳት። ወደ ሞተለሚም አደረሷት። ባያትም ጊዜ ውበቷንና ላህዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሸለማት፣ አስጌጣትም። የጋብቻ ስርዓትንም ማዘጋጀት ጀመረ። ለሰርጉም እንዲሰበሰቡ ወደ መኳንንቶቹ ሁሉ ላከ። እግዚአርያም ይህን በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ለቅሶ ወደ እግዚአብሔር ጸሎትን አደረገች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት ሀገር ወደ ምድረ ዞረሬ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ አቆማት። ባሏ ጸጋ ዘአብም ከማዕጠንት ጋር በወጣ ጊዜ እንደ ተሸለመች ቆማ አያት። አድንቆ በልቡ ይህች ሴት ምንድናት? ወደዚህስ ማን አመጣት? አለ። የማዕጠንቱንም ሥራ ጨርሶ ወጣ። በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአርያ እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው። ከዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናው መሰማት በዓለም ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸው። ከጥቂት ቀኖችም በኋላ ይህ ቅዱስ ተጸንሶ በታኅሳስ ወር በ24 ተወለደ። በጸጋ ዘአብና በእግዚአብሔር በቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋር ደስ አላቸው። ለክርስትና ጥምቀትም ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ፣ ድንቅ ታምራትንም እያደረገ እውቀትንና ኃይልንም ተመልቶ በመንፈስ ቅዱስ ጸና። ከዚህም በኋላ ዲቁና ይሾመው ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚያንም ዘመን በዛጉዌ መንግስት የእስክንድሪያ ሊቀ ጳጳሳት አባ ብንያሚን ነበር እያለ መጽሐፈ ስንክሳራችን ከዛ በኋላ ያለው ታሪክ ከላይ ያደረስናችሁን ይቀጥላል። ከዲቁና ቅስና፣ ከቅስና እንዴት አስኬማና ቆብ እንዳገኙ ሁሉ የሚናገረውን ደግሞ አምላካችን እንደፈቀደ ያው ዘርዘር አድርገን ለማየት ሞክረናል። አሁን እዚሁ መጽሐፈ ስንክሳራችን ላይ መጨረሻው ላይ ቃል ኪዳን እንዴት እንደተቀበሉ የሚያጠይቀውን ደግሞ እንዲህ ብሎ ያነሳል። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት፣ ሁሉም ሰማዕታትና ጻድቃን፣ የጳጳሳት አለቆች፣ የመላእክት አለቆችም ከሰራዊቶቻቸው ጋር አሉ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራዬ መሰልከኝ፣ እኔም በመንግስቴ ከኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚህ ዓለም ድካምህ ተፈጸመልህ፣ በእኔ ዘንድም የምቀበለው ሆነ። ከእንግዲህስ መንግሥተ ሰማያትን ትወርስ ዘንድ ና። እነሆ ስምህን ለሚጠራ፣ መታሰቢያህን ለሚያደርግ፣ ገድልህን ለሚጽፍ፣ ለሚያነበውና ለሚሰማውም፣ ቤተ ክርስቲያንህን ለሚሰራ፣ በስምህ መባ ለሚሰጥ፣ ለድሆችም በስምህ ለሚመጸውት፣ በመታሰቢያ ቀን ለሚቆርብ፣ ስለ አንተ በጎ ሥራ ለሚሰራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ። አባታችንም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማይ አረገ። ከዚህም በኋላ አባታችን በንዳድ በሽታ ጥቂት ታመመ። ዕድሜውም 99 ዓመት ከ8 ወር ከአንድ ቀን ሆኖት በለመለመ እርግና አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻው ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን ተክለ ሃይማኖት ጸሎት ይማረን። በረከቱም ከሁላችን የክርስቲያን ወገኖች ጋር ትኑር ለዘላለሙ አሜን። እንግዲህ እንደ አምላካችን ፈቃድ የጻድቁ አባታችን የአቡነ ተክለ ሃይማኖትን የእረፍታቸውን በዓል ምክንያት በማድረግ እርሱ መድኃኔዓለም ኢየሱስ ክርስቶስ ስለ ጻድቁ ማወቅ የሚገባንን የቅዱሳኑ ሞት በሱ ፊት የከበረ ነውና በዚህ መልኩ አክብሮ እንደሚቀበላቸው ለእኛም በቃል ኪዳናቸው ታምነን ብንኖር ዋጋ እንደሚሰጠን የነገረንን ነው ከብዙ በጥቂቱ ከሙሉ በከፊሉ ለማየት የሞከርነው። በዚሁ ቀድሞ ባገኘነው ምንጭ ላይ የተለያዩ አባታችን ያደረጉት ተአምራት የተገለጸበትን መጽሐፍ ወይም ደግሞ መልእክት አለና ተአምረ ተክለ ሃይማኖትና መልካ ተክለ ሃይማኖት የሚል ነውና መጽሐፉ ከተአምራታቸው ውስጥ አንዱን ጻድቁ አባታችን በመታሰቢያቸው ዕለት ስለመታየታቸው የሚለውን እናደርስና መርሃ ግብራችንን ጠቅለል እናደርጋለን። በመጽሐፉ ላይ 68ኛ ተአምር ነው ጻድቁ አባታችን በመታሰቢያቸው ዕለት ስለመታየታቸው። የቅዱስ ጴጥሮስ በረከት በቀሌምንጦስ፣ የቅዱስ ጳውሎስ በረከት በጢሞቴዎስ እንዳደረ የጻድቁ አባታችን ቅዱስ ተክለ ሃይማኖት በረከታቸው ረድኤታቸው ለዘላለሙ አድሮብን ይኑርና በተሰጣቸው ጸጋ ያደረጉት ተአምር ይህ ነው። በምድረ ጎጃም የአባታችን የተክለ ሃይማኖት የመታሰቢያቸው በዓል በሚከበርበት ዕለት በዓሉን ለማክበር ለተሰበሰቡ ሰዎች በቁርባን ጊዜ መዓዛው ልቦናን የሚመስጥ የሰማያዊ ሽቱ መዓዛ ሸተታቸው። ከዚያም ስለዚህ ሰማያዊ የሽቱ መዓዛ እየተደነቁ ሳለ ጋኔን ያደረበት አንድ መጻጉዕ ሰው ከፊታቸው በድንገት ወደቀና አንፈራገጠው። በዘመነ ሐዋርያት የነበሩ ምዕመናን ከእምነታቸው ታላቅነት የተነሳ ከሐዋርያው ቅዱስ ጳውሎስ አካል ልብስ ወይም ጨርቅ ወስደው የታመሙ ወገኖቻቸውን ያስነኳቸው ነበር። በዚህም ጊዜ የሐዋርያው ልብስ የትሩፋት ወዙ ያረፈበት እንደመሆኑ ለታማሚዎቹ እንደ ጥሩ መዓዛ ሆኖ ከደስታ ጋር ሲፈውሳቸው፣ ሕመም ሆኖ ለሚያሰቃያቸው ጋኔን ግን እንደ እሳት ስለሚፈጀው ጥሏቸው ይሄድና ጤነኞች ይሆኑ ነበር። የሐዋርያት ሥራ ምዕራፍ 19 ከቁጥር 11። ጋኔኑም ተክለ ሃይማኖት ሆይ አታሰቃየኝ እያለ መጮህ ጀመረ። እንዲህም ብሎ ወጣና ጎባጣው ሰውዬ ወገቡ ቀና። ከዳነም በኋላ ይህ ሰውዬ አባታችን ተክለ ሃይማኖት በመካከላችን እየተመላለሰ ማጠንት ሲያጥንና ከእኛም እያንዳንዱን ሲባርክ አየሁት። ይባርከኝም ዘንድ ወደ እኔ በቀረበ ጊዜ ይጥለኝ የነበረው ጋኔን ደነገጠ። ሐዋርያው ሰውን በክርስቶስ አውቃለሁ፣ በሥጋ እንደሆነ ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል በማለት ራሱን አርቆ በትሕትና ክብሩን ሰውሮ በስውር ስላየው ሲናገር ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ ሲል የቅዱሳን መላእክትን አገልግሎት እንዳየና እንደሰማ ይህም ታሞ የዳነ ሰው ጻድቁን ከአገልግሎታቸው ጋር በዓይኑ አያቸው። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 4። ከዚያም አባታችን ተክለ ሃይማኖት ከኔ ለቆ እስኪወጣ ድረስ አሰቃየው፣ እኔንም ጀርባዬ እንዳሰሰኝና እናንተ እንደምታዩኝ ወገቤ የቀና ሆነ ሲል ለሰዎቹ ነገራቸው። እንደዚሁ ደግሞ በፍርቃ በምትባል ሌላይቱ ሀገር የአባታችን ተክለ ሃይማኖት የመታሰቢያቸው በዓል በሚከበርበት ዕለት ሰማያዊ የሚሆን መዓዛ ገነት ሸተታቸው። ሀገራቸውም ድንቅ ተባለች። በአባታችንም ስዕል ፊት ክንድ ክንድ የሚያህል የጧፍ መብራት ተክለው አበሩ። ይህም መብራት ከቀዳሚት ሰንበት ከማታው 1 ሰዓት ጀምሮ እስከ ማግስቱ እሁድ ከንጋቱ እስከ 3 ሰዓት ድረስ በርቶ አላለቀም ነበር። ከቅዱሳኖቹም አንዱ በአባታችን በተክለ ሃይማኖት ስዕል ፊት ቆሞ ሲጸልይ አደረ። የመምህሩ በረከት እጥፍ ሆኖ እንዲያድርበት የለመነው ነቢዩ ኤልሳ ነገር ግን ካንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም ሲባል ወደ መቅደስ የሚገቡትን ምጽዋት ይለምን የነበረው በሽተኛም ቅዱስ ጴጥሮስንና ዮሐንስንም ወደ መቅደስ ሊገቡ እንዳላቸው አይቶ ምጽዋትን ቢለምናቸው እነርሱም ያሉት ነገር ቢኖር ወደኛ ተመልከት የሚል ነበር። ኤልሳም የመምህሩን ገጽ ተመልክቶ የፈለገውን ሀብተ መንፈስ ቅዱስ በእጥፍ አግኝቷል። ምጽዋት ለማኙም ሰው የቅዱሳኑን መልክ ተመልክቶ ከብርና ወርቅ በላይ ጤናውን አግኝቶ እግዚአብሔርን የሚያመሰግን ሆኗል። የፍርቃ ሰዎችም ከበረከታቸው ለመሳተፍ ከመንፈስ ቅዱስ ተምረው በስዕላቸው ፊት መብራት አብርተው በመቆም ሲጸልዩ አደሩ። ሁለተኛ ነገሥት ምዕራፍ 2 ቁጥር 10፣ የሐዋርያት ሥራ ምዕራፍ 3 ቁጥር 4። በዚያም ማህሌት ቆመው እግዚአብሔርን ሲያመሰግኑ የነበሩ ከአባታችን ተክለ ሃይማኖት ስዕል ጋር እንደሚነጋገር ይመለከቱት ነበር። እግዚአብሔር አምላክ ሊቀ ነቢያት ሙሴን ሲያነጋግረው በምስክሩ ታቦት ላይ በነበሩት ሁለት የኪሩቤል ስዕል መካከል እንደነበረ ይህም ሰው ከአባታችን ስዕል ጋር ይነጋገር ነበር። ዘጸአት 25:22። ቅዱስ ቁርባንንም ከተቀበሉ በኋላ ያ ከቅዱሳን አንዱ የሆነው ወንድሞቼ ሆይ በዛሬቱ ቀን የመጣውን እንግዳ ታውቁታላችሁን? አላቸው። እነሱም በዛሬው ዕለት የመጣውን እንግዳ አናውቀውም፣ ነገር ግን የገነት መዓዛ መጥቶ ስለሸተተንና በዛሬቱም ዕለት ሀገራችን ድንቅ ሆና መገኘቷን ብቻ እናደንቃለን እንጂ አሉት። በአባታችን ተክለ ሃይማኖት ስዕል ፊት ስለበራው መብራትና ከምሽቱ 1 ሰዓት ጀምሮ እስከ ማግስቱ ከቀኑ 3 ሰዓት ድረስ በርቶ በእሳት ነዶ ባለማለቁ እንደነቃለን እንጂ የመጣውንስ እንግዳ አናውቅም አሉት። ወንድሞቼ ሆይ እመኑኝ፣ በዛሬው ቀን የመጡት አባታችን ተክለ ሃይማኖት ናቸው። በዛሬቱ ቀን አባታችን ተክለ ሃይማኖት በዚች ቤተ ክርስቲያን አድረው እኛን ይባርኩ ዘንድ እንደመጡ በዓይኖቼ ከማየቴም በላይ ከእርሳቸው ጋር ተነጋግሬያለሁና አላቸው። ቅዱሳንም ይህን በሰሙ ጊዜ ለዘላለሙ ክብር ምስጋና ገንዘቡ የሚሆን እግዚአብሔርን ፈጽመው አመሰገኑት። ቅዱሳኑ ከሚታየው ዓለም ወደማይታየው ዓለም ከተዘዋወሩ በኋላ በፈቃደ እግዚአብሔር ወደዚህ ዓለም እንደሚመጡ መጽሐፍ ይመሰክራል። መድኃኒታችን ኢየሱስ ክርስቶስ ለምስጢር ሐዋርያቱ ብርሃነ መለኮቱን በረጅሙ ተራራ በደብረ ታቦር በገለጠላቸው ጊዜ ሊቀ ነቢያት ሙሴ ከሞተና ነቢዩ ኤልያስም ካረገ ከብዙ ዓመታት በኋላ ከእርሱ ጋር ሲነጋገሩ ሐዋርያቱ በግልጥ አይተዋቸዋል። የታዩበትም ምክንያት ከ6 ቀን በፊት ሐዋርያቱ ተጠይቀው የነቢያቱን ስም ጠርተው ነበር። ነቢያቱን ወክሎ ከዓይነ ሞት የተሰወረው ነቢዩ ኤልያስና ፊቱን ለማየት ጉጉት የነበረው ጀርባዬንም ታያለህ ፊቴን ግን አታይም ተብሎ ቃል የተገባለት ለነ ሊቀ ነቢያት ሙሴ እንደተገለጠላቸው ሁሉ አባታችንም የተሰጣቸውን ቃል ኪዳን አምነው ከሚጠሯቸው ምዕመናን ዘንድ ለቡራኬና ግዳጃቸውን ለመፈጸም በወዳጆቻቸው መሃል ታዩ። ማቴዎስ ምዕራፍ 17 ቁጥር 3፣ ማቴዎስ ምዕራፍ 16 ቁጥር 14፣ ዘጸአት ምዕራፍ 33 ቁጥር 23። የአባታችን ተክለ ሃይማኖት ተአምር ለአንባቢ ለተርጓሚ ለሰሚውም ሁሉ እንዳይሰለች ጥቂቱን ተናገር ነው ተው ነው እንጂ ተጽፎ ያለው ስፍር ቁጥር የሌላቸው ያደረጉት ሁሉ በጻፍ ነው ብዙ ነበረ። አሁንም አባታችን ተክለ ሃይማኖት የሚወዷቸውን ሁሉ ለመባረክ በየአህጉሩ እንደሚዘዋወሩ እኛንም ተአምራቱን ለመስማት በዛሬው ቀን የተሰበሰብነውን የሰማነውን ሁሉ ይባርኩን። የእስራኤል ልጆች ሙሴ ከሲና ተራራ እስኪወርድ ድረስ ቆመው እንደጠበቁት ሁሉ በዚህ የቆምን እኛንም ከላይ ወርደው ይባርኩን። ዘጸአት 18:13። ደረቅ መሬት ከደመና ማህፀን ዝናብን ለማግኘት ተስፋ እንደምታደርግ በረከታቸውን ተስፋ የምናደርግ እኛንም ይባርኩን። ዘዳግም ምዕራፍ 1 ቁጥር 11፣ መዝሙር 66 ቁጥር 1። ነቢዩ ዳንኤል ሶስናን ከሐሰተኞች መምህራን እንዳዳናት እኛንም ከሐሰት ተናጋሪዎች ያድነን። ሶስና ምዕራፍ 1 ቁጥር 58። ዳግመኛ የሕልቃና ሚስት እመ ሳሙኤል ሐና የለመነችውን እንዳገኘች እኛም የለመነውን የጽድቅ ፍሬ እናገኝ ዘንድ ይባርኩን። አንደኛ ሳሙኤል ምዕራፍ 1 ቁጥር 17። ይልቁንም ነፍሳችን ከስጋችን በተለየች ጊዜ የዲያብሎስ ሰራዊት ከመንገድ ጠብቀው እንዳያስደነግጡን የሕይወትና የምሕረት መላእክት የክብር አጀብ በመሆን ይጠብቁን። ሕይወትን እናግኛት እንጂ ጥፋትን ፈጽሞ አንያት። ጌታችን ለወዳጁ ለቅዱስ ዮሐንስ እንደነገረው የብርሃንን ጎዳና ይጥረግልን፣ የሕይወት ህብስትንም ይመግበን ለዘላለሙ አሜን። ኢሳይያስ 40 ቁጥር 3፣ ሚልኪያስ ምዕራፍ 3 ቁጥር 1፣ ማቴዎስ ምዕራፍ 3 ቁጥር 3። የጻድቁ አባታችን የአቡነ ተክለ ሃይማኖት አማላጅነት ከጥፋት ሁሉ ይጠብቀን። ይህ ተአምር ሲዘጋጅ የነበሩት የደብረ ሊባኖስ አባት ከሆኑት የምእመናነ ክርስቶስ ጠባቂያቸው ከአባታችን ከጴጥሮስ ጋር ከሞት ወደ ሕይወት ያሸጋግረን ለዘላለሙ አሜን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የጻድቁ የኢትዮጵያዊ ጻድቅ የአባታችን የብፁዕ ቅዱስ አቡነ ተክለ ሃይማኖት በረከታቸው አሁንም በሀገራችን በኢትዮጵያ በሀገራቸው በሀገራችን በኢትዮጵያ ላይ በዝቶ መልቶ ይኖርልን። አምላካችን አሁንም በቸርነቱ ስለ ጻድቁ ሲል ደጉን ጊዜ ያቅርብልን። የእኛንም ደግሞ መጨረሻችንን እንዲያሳምርልን ደግነቱን ፍቅሩ እንዲያበዛልን ከቅዱሳን ሁሉ በረከት ረድኤት እንዲያሳትፈን አሁንም የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። በዚችም ቀን ይላል በነሐሴ 24 መጽሐፈ ስንክሳራችን፣ በዚችም ቀን ደግሞ ኢትዮጵያዊት የሆነች ተጋዳይ የከበረች ክርስቶስ ሰምራ የረፍቷ መታሰቢያ ነው። ዳግመኛ የአብርሃም የይስሐቅ የያዕቆብ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ስለ ቅድስት ክርስቶስ ሰምራ ራሱን የቻለ መርሃ ግብር በሌላ ጊዜ እንመለስበታለን። አሁን ለዛሬው እዚሁ ላይ ገታ እናደርጋለን።
የሰማነውን በልባችን ያሳድር። አሁንም የቸርነቱን ስራ ሰርቶ ከዚህ ታላቅ በዓል መድኃኔዓለም ረድኤት በረከትን ያሳትፈን፣ ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በተለያየ መልኩ ከተለያዩ ምንጮች እያመጣን የምናደርሰው መንፈሳዊ የዩቱብ አገልግሎታችንን ነበረ ስንከታተል የቆየ ነው። የዛሬውን ሰፋ ያለውን መርሃ ግብር ያገኘ ነው በተአምረ ተክለ ሃይማኖትና መልክአ ተክለ ሃይማኖት ከተባለው መጽሐፍ የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት፣ ይህም ያለው በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ማለት ነው፣ አዲስ አበባ፣ በአዲስ አበባ ሀገረ ስብከት የደብረ አሚን አቡነ ተክለ ሃይማኖት ዳግሚት ደብረ ሊባኖስ ቤተክርስቲያን የሚገኙ የምክሐ ደናግል ወጣቶች መንፈሳዊ ማህበር ያዘጋጀው መጽሐፍ ነው። ግሩም ሆኖ የተዘጋጀ መጽሐፍ ነው። በውስጡ ሌሎች የተካተቱ ነገሮችም አሉ። በተለይ ጻድቁ አባታችን ስለተገባላቸው ቃል ኪዳንና እሳቸው ስለተሰጣቸው ጸጋ የሚያሳስብ በሌላ መልኩም የቀረበ አለው። እሱን ደግሞ እንደዚሁ በቀጣዩ በሌላ ጊዜ እንመለስበታለን። ይቆየን። የቀጠሮ ሰዎች ይበለን። አሜን። ማህደረ ተዋሕዶን ለሚያደምጡ ሁሉ አድርሱልን። አሁንም የቸርነቱን ስራ ሰርቶ መድኃኔዓለም የቀጠሮ ሰዎች ብሎን ደግሞ በሌላ መርሃ ግብር እንድንመለስ እሱ እንዲረዳን የአምላካችን ፈቃዱ የእናቱ የእመብርሃን አማላጅነት የቅዱሳኑ ሁሉ ተራዳይነት ከሁላችን ጋር ይሁን። አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን።